ስልጤ ዞን ምስራቅ ስልጤ ወረዳ ያው ገርቢ በር ምዕራብ የቆጬ ቀበሌ ውስጥ ነው ያለ ነው። ያው አርሶ አደር ነኝ። የስልጤ አባይ ሐይቅ ጫፍ ላይ ነው ያለ ነው። ያው እዚህ ገርበር ዙሪያ ነው።
እስኪ ምንድን ነበር፣ ምን አይነት ቦታ ነበር ይሄ ቦታ ቀደም ሲል?
አሁን ይሄ አካባቢ እንደምታዩት ከዚህ በፊት ለረጅም ጊዜ በባህር ዛፍ ተከልሎ ነበረ። ይሄ የስልጤ አባይ ሐይቅ በባህር ዛፍ ደን ነበረ ተከልሎ። አሁን የምታዩት የአረንጓዴ ሙዝ የምታዩት ከዛ ወዲያው ማዶ ጫፍ ጀምሮ ዙሪያው ባህር ዛፍ ደን ነበር። አሁን ያኔ ሲቆረጥ የቀረ ባህር ዛፍ አለ። አሁን ያ ባህር ዛፍ በተራራው በኩል የቀረ ጫፍ ላይ የቀረ አለ። ከሱ መልስ እስከ ላይ ጫፍ አሁን ሎጅ የምትታይበት እሱንም ተሻግሮ አለ ሙዝ እስከዛ ድረስ። ከለውጡ በኋላ ይህ ደን ባህር ዛፍ ለረጅም ጊዜ የዚህ አካባቢ አርሶ አደር ምንድነው የተጠቀመበት፣ ምንድነው ጉዳቱ፣ ምንድነው ጥቅሙ በሚለው ላይ በሰፊው እነሱ ውይይት አደርገውበት እኛ አርሶ አደሩም ጋር መጡት ሀሳቡን ከኛ ጋር ተወያየን። የተሻለ ነገር ካለ እንቀበላለን በሚል ላይ ተስማማንና ወደ አርባ ምንጭ ልምድ ይዘውን ሄዱ። ሁለት ሶስት ጥቅጥቅ መኪና ይዘውን ሄዱ። ከዛ በኋላ ያን ልምድ ሐይቅ አጠገብ ላይ፣ ውሃ አጠገብ ላይ፣ ለም በሆነ መሬት ላይ፣ እንደዚህ አይነት በሆነ መሬት ላይ የተሻለ ምርት እንዳለ አየንና ከአርሶ አደሩም ጥቅሙን ጉዳቱን ጠየቅን። ከዛ በኋላ አመራሩ ዞን መጣ፣ የተለያየ መድረክ ተፈጠረ፣ የጋራ መግባባት ተደረሰ። ያን ባህር ዛፍ መጥረግ በራሳችን ፍላጎት የራሳችን ጠገራ መጥረቢያ በማዘጋጀት ባህር ዛፉን ጠርገን አሁን ጉቶን ወደ ማሳው የሙዝ ማሳው ስንገባ ጉቶን ታዩታላችሁ። ከአያቶቻችን ጊዜ ጀምሮ ባህር ዛፍ ብቻ የነበረበት፣ አውሬ የነበረበት፣ ምንም ጥቅም ያልነበረው፣ በሆነ ጊዜ በባህር ዛፍ ግድግዳ የተወሰነ ነገር መንገድም ችግር ስላለ ወደ ሌላ ገበያም ወስደን የምንሸጥበት አማራጭም አልነበረም። ባህር ዛፉን ለእንጨትና ዝም ብሎ አውሬ የሚቀመጥበት ነበር እና ከዚህ 3-4 ዓመት ወዲህ ይህን ከጠረገ በኋላ ጉድጓድ መቆፈርና እነዚህ ከወረዳ ጀምሮ እስከ ላይ ያለው አመራር የተለያየ ሙዝ ዝርያ ከተለያየ የምርምር ቦታ ላይ የተሻሻለ ዝርያ አምጥተውልን እኛም ተቀብለን ያው ተክለን አሁን ለብዙ ጊዜ በባህር ዛፍ ስንጠቀመው የነበረውን ጥቅም በአንድ አመት ከሙዙም ጀርባ አሁን አትክልት ተክለን ቀይ ስር፣ ጥቅል ጎመን፣ ካሮት፣ ሚጥሚጣ ተክለን በአንድ አመት ከሙዙ ጎን ለጎን ሙዙ እስኪደርስ ድረስ በዚህ አትክልት ለረጅም ጊዜ በባህር ዛፍ እንኳን ያላገኘነውን ጥቅም አግኝተናል። ሙዙ ደግሞ አሁን ደርሶ አሁን በዚህ ክረምት ችግኙን ስንሸጥ፣ ሙዙ ደርሶ ለገበያ ስናቀርብ፣ ለአካባቢ ጥቅም በማቅረብና ራሳችንን በመጠቀም የተሻለ ለውጥ ላይ ነው ያለነው። በዚህ ደረጃ ነው ያለው።
እናድርግና ትንሽ ደግሞ